ፈረንጅ ሀገር wow ወፈርሽ አማረብሽ አይባልም። ውፍረት ውበት አይደለም ብለው ያምናሉ። በተለይ ከመጠን በላይ ውፍረት ማለት ነው። የሆኑ ጥንዶች ነበሩ እና ሚስት ልብስ ለመልበስም ለማውለቅም ትታገላለች እና እህ ስትል ምንድነው ፍቅር ምናምን ነገር ይላታል። አይ ልብሶቼን ሳጥባቸው እየተጨማደዱ እያጠሩና እየጠበቡኝ ነው አሃ ይላል። ከዛ ማታ ይተኛሉ። ከዛ እስኪ ወደዛ ጠጋ በል አታጣበኝ ትለዋለች አልጋ ላይ። እንዴ አልጋውንም አጠብሽው እንዴ? ይህ የውፍረቷ ነገር እንግዲህ እረፍት ይነሳታል። ትጠራጠራለች። እንዴት ነው እየወፈርኩ እንደሆነ ባለቤቴ ያውቁ ይሆን እንዴ ትልና ትጠራጠርና ፍቅር ግን እየወፈርኩ ነው እንዴ ብላ ትጠይቋለች። ከዛም እሱም ያው አይ ቤቱን ዝናብ ስለሚመታው እየተጨማደደና እየጠበበ የወፈርሽ መስሎሽ ነው። ይህ በእንዲህ እንዳለ እንግዲህ የጋብቻቸው አምስተኛ ዓመት anniversary ይደርሳል። ከዛ እሷ እንዲህ ስትል ትጠይቋለች፣ የኔ ማር ለአምስተኛ ዓመት የጋብቻችን anniversary ምን ስጦታ ትሰጠኛለህ? ትለዋለች። Wow ጉዞ ወደ ማደጋስካር ይላታል። ወይኔ ታድዬ ለ10ኛ ዓመትስ ምን ልትሰጠኝ አስበሃል? ያኔ የመመለሻ ትኬት ትልክልሻለሁ።